ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ ዘመናትን የምታፈራርቅ የዘመናት ባለቤት የሆንክ ቅዱስ አምላክ አሁንም ዘመናችንን ባርክልን፣ ቀድስልን። አሜን። ዘመናችንን እንደ ቀድሞ አድስ የሚል ይሆናል የትምህርታችን ርዕስ። በዚህ በትንቢተ ኤርምያስ ምዕራፍ 5 ቁጥር 21 ላይ ተጽፎ ይገኛል። ይህ ኃይለ ቃል ዘመናችንን እንደ ቀድሞ አድስ። የዚህ መልእክት መሰረታዊ ዓላማው መልካሙን የአባቶቻችን ዘመን እንድናስብ ስለ መግለጽ ይሆናል። ነቢዩ ኤርምያስ ይህንን ኃይለ ቃል የተናገረው ዘመን በአባቶቻችን ይታደሳል፣ በመንፈሳዊ አባቶች ጸሎት፣ በመንፈሳዊ አባቶች እውቀት እንዲሁም ዘመን በመንፈሳዊ መሪዎችም ይታደሳል። ብዙውን ጊዜ እግዚአብሔርን በመንገዳችን በስራችን ካስቀደምን ስራችን ሁሉ ያማረ ይሆናል። የምንመራው ሕዝብ ሁሉ ቃላችንን ድምጻችንን ይሰማል። ነቢዩ ኤርምያስ እንግዲህ ከነቢያት ከአበይት ነቢያት አንዱ ነው። ኤርምያስ ነቢይ ነው። ኤርምያስ የእግዚአብሔርን ቃል በእውነት የሚመሰክር ነው። ባላውያን ፊት ቆሞ ስለ እግዚአብሔር አምላክነት፣ ስለ እግዚአብሔር አዳኝነት ይናገራል። ዛሬ እንደ ነቢዩ ኤርምያስ ስለ እግዚአብሔር የሚናገር ስለ እግዚአብሔር የሚመሰክር አገልጋይ ያስፈልጋል። በዘመናችን እንደ ቀድሞ እንደ አባቶቻችን ሰላም እንድናገኝ ዘመናችን የሰላም ዘመን እንዲሆን መናገር አለብን በአደባባይ። መንግስትም ህዝቡን ሲመራ ሲያስተዳድር፣ አዎ ሰላማዊ የሆነው ኢየሱስ ክርስቶስ ከፊቱ እንዲቀድም ከጎኑ እንዲቆም እሱን አስቀድሞ መጥራት አለበት። እግዚአብሔር የማይመራው ህዝብ፣ እግዚአብሔር የማያስተዳድረው ህዝብ ስለሌለ፣ ስለዚህ መሪዎች እግዚአብሔርን ማስቀደም፣ እግዚአብሔርን መጠየቅ ለስራቸው ሁሉ እንዲቃና የእግዚአብሔርን አጋዥነት መጥራት ያስፈልጋል። በዚህ በሰቆቃወ ኤርምያስ ከምዕራፍ 1 እስከ ቁጥር 5 ድረስ ባለው ኃይለ ቃል ኤርምያስ አብዝቶ ያለቅስ ነበር። የሚያለቅሰውም ስለ ህዝቡ ነው፣ ስለ ቤተ ክርስቲያን ነው። ኤርምያስ በተለይ ስለ ሁለት ነገር አብዝቶ ያለቅስ፣ ያዝን፣ ይተክዝ ነበረ። አንደኛ ስለ ኢየሩሳሌም ቤተ መቅደስ መፍረስ፣ መቃጠል። የኢየሩሳሌም ቤተ መቅደስ ክርስቶስ የተወለደባት፣ ክርስቶስ ያደገባት፣ ክርስቶስ ታምራቱን መግቦቱን ሁሉ ያሳየባት ቅድስት ከተማ ነች። ይህቺ ቅድስት ከተማ የኢየሩሳሌም ቤተ መቅደስ ስትፈርስ አብዝቶ ያለቅስ አብዝቶ ያነባ ነበረ።
ምክንያቱም ቤተ ክርስቲያኗ ብቻም አይደለችም የፈረሰችው፣ ሕዝቦቿም ሞተዋል፣ ተማርከዋል በባቢላውያን። ሕፃናት ወላጅ አጥተዋል። አዛውንቱም እንደዚሁ ጧሪ ቀባሪ አጥተዋል። በዚህ በሰቆቃወ ኤርምያስ ነቢዩ ኢሳይያስ ያለቅስ ያዝን ነበር። ዛሬም በሀገራችን ለቅሶ ሞልቷል፣ ሐዘን ሞልቷል። ብዙ ሕፃናትም ታርደዋል። ብዙ ሕዝብም ተሰዷል፣ ሀብቱን ንብረቱን አጥቷል። ስለዚህ እንደ ኤርምያስ የሚጸልይ፣ እንደ ኤርምያስ በአደባባይ የሚመሰክር የቤተ ክርስቲያን አባት ያስፈልጋል። ለእግዚአብሔር በንጹህ ልቦና በቅድስና የሚናገር አገልጋይ አብዝቶ ሊናገር ያስፈልጋል እና ነቢዩ ኤርምያስ በዚህ ያለቅስ ነበር፣ ያነባ ነበረ። የኢየሩሳሌም ሰዎች የእግዚአብሔር ልጆች ናቸው። የእግዚአብሔርን ድምፅ የሚሰሙ፣ በእግዚአብሔር መንገድ የሚመሩ ነበሩ። ስለዚህ አዘነ። ነቢይ ነው፣ መምህር ነው። ዛሬም በኢትዮጵያ ብዙ የሚሰደዱ፣ የሚያዝኑ፣ ሀብታቸውን ንብረታቸውን በሰላም እጦት ምክንያት ያጡ፣ የተፈናቀሉ፣ የሞቱ አሉ። በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተቃጥለዋል፣ አገልጋዮቿም ታርደዋል፣ ሞተዋል። የሚያስለቅስ የሚያሳዝን ዘመን ነው። ስለዚህ እግዚአብሔር እንዲሰማን፣ እግዚአብሔር እንዲቀርብልን ሁላችንም ልናለቅስ ያስፈልጋል። አባቶቻችን እግዚአብሔር እንዲሰማን፣ እግዚአብሔር ኃይል እንዲሆነን፣ እንዲያግዘን ያስፈልጋልና ሁላችንም ይህን ጦርነት እንዲያበርድልን፣ ይህን ጦርነት እንዲያቆምልን ልንጸልይ ልናለቅስ ያስፈልጋል። ብዙ ሕፃናት አይተናል እኮ ጡት እየጠቡ የታረዱ፣ ብዙ እናቶች እያለቀሱ፣ ብዙ አባቶች ከተወለዱበት ካደጉበት ሰፈር እየለቀቁ ቤት አጥተው አዎ የሚያለቅሱ የሚያዝኑ ብዙዎች ናቸው። ስለዚህ ይሄ የእግዚአብሔር ቁጣ ስለሆነ እግዚአብሔር ይቅር እንዲለን ቁጣውን ሁሉ እንዲያበርድልን ልንጸልይ ያስፈልጋል። ሌላው በዚህ በአንደኛ ቆሮንቶስ 1:19 ላይ የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጠላለሁ ይላል። ምናልባት ዛሬ ሰዎች ጥበብ ብለው የሚያስቡት ሰው በመግደል ነው፣ ሰውን በማፈናቀል ነው፣ በተለያዩ ጦርነት በዘመኑ በወለዳቸው በፈረካቸው ማጥፊያ መሳሪያዎች በዚህ ሰውን ሲያጠፉ ጥበብ ይላሉ። ይሄ ጥበብ አይደለም፣ ይሄ ጥፋት ነው። ጥበብ ግን እግዚአብሔርን መፍራት ነው። አዎ ሰው እግዚአብሔርን ከፈራ ሰውን ያህል ፍጡር አያጠፋም፣ አይገልም። የእግዚአብሔርን ፍጡር የእግዚአብሔርን ሕንጻ አያፈርስም። ዛሬ ጥበበኞች ነን የሚሉ ግን የራሳቸውንም የሰሩትን ሕንጻ ያጠፋሉ። ኢኮኖሚውን ሁሉ አዎ ያደቃሉ። የሰው ሕይወት የማይገኘውን እሱን ሁሉ ያጠፋሉ። ይሄ ጥበብ አይደለም፣ ይሄ ድንቁርና ነው፣ ይሄ ጥፋት ነው። ስለዚህ እግዚአብሔር ደግሞ ጥበብ ሰጭ ነው። ይህንንም ጥበብ ይወስዳል። ስለዚህ ልናስተውል ያስፈልጋል። በዚህ በትንቢተ ኤርምያስ 4 ምዕራፍ 4 ቁጥር 4 ላይ እናንተ የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሆይ ስለ ስራችሁ ክፋት ቁጣዬን እንደ እሳት እንዳይወጣ የሚያጠፋው ሳይኖር እንዳያቃጥል ተጠንቀቁ ይላል። የእግዚአብሔር ቁጣ የእግዚአብሔር እሳት ሰው አያጠፋው። ሰው የለኮሰው እሳት ግን ሰው ያጠፋዋል፣ በውሃ ያጠፋዋል፣ በሰው ኃይል ያጠፋዋል። የእግዚአብሔር እሳት ግን ሰው ሊያጠፋው አይችልም። የእግዚአብሔር እሳት የእግዚአብሔር ቁጣ እንዳያቃጥለን እንዳይበላን ልንጠነቀቅ ያስፈልጋል። ነቢዩ ኤርምያስም ለዚህ ነው የሰዎች ክፋት ስለታየው፣ የሰዎች ከእግዚአብሔር መስመርና መንገድ እንደወጡ ስለታየው የእግዚአብሔርን እሳት ማን ያጠፋዋል? እንዳትቃጠሉ ተጠንቀቁ ነው። ዛሬ በዓለም ላይ በኢትዮጵያ ላይ ሰዎች እሳት ሲያነዱ፣ ሰዎች በመሳሪያ የሰውን ሕይወት ሲያቃጥሉ፣ ሀብቱን ንብረቱን ሲያወድሙ ይታያሉ። ነገር ግን ተገቢ አይደለም። እግዚአብሔር ሰላም ነው። እግዚአብሔር ፍቅር ነው። በዚህ ምድር እንድንኖርም በሰላምና በፍቅር ሕጉን ጠብቀን ትእዛዙን አክብረን ነው። ግን የሰው ሕይወት የሰው ልጅ ግን አስተሳሰቡ ከእግዚአብሔር መንገድ የወጣ ነው። ሰውን ለማጥፋት፣ ሰውን ለማሰቃየት ይሄ ሁሉ በጆሮአችንም የምንሰማው በዓይናችንም የምናየው በዓለም ላይ የሚደረጉ ነገሮች ሁሉ እግዚአብሔር የሚያዝንባቸው እግዚአብሔር የሚጠላቸው ስራዎች ናቸው። ስለዚህ ከዚህ ልንታቀብ ልንጠነቀቅ ያስፈልጋል። በዚህ በአንደኛ ቆሮንቶስ 5:7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። አሁን አዲስ ዓመት ነው። ወደ አዲስ ዓመት ዘመነ ማርቆስን ጨርሰን ወደ ዘመነ ሉቃስ እየተሸጋገርን ነው። አሮጌው እርሾ የተባለው ያለፈው ዘመን ነው፣ ያለፈው ዓመት ነው። በዚህ ባለፈው ዓመት ምን አይነት ስራ እንደሰራን እናያለን። በተለይ በ2014 ዓመተ ምህረት ሰዎች የሚያለቅሱበት፣ የሚያዝኑበት፣ የሚሰደዱበት፣ አዎ ወደ እግዚአብሔር እንባቸውን የሚረጩበት የሐዘን ዘመን ነው። ደስታ ያላገኙበት በሐዘን ዓመቱን ሙሉ ሲያለቅሱ ሲያዝኑ ያሰለፉበት ዓመት ነው። ይሄ አሮጌ እርሾ ነው። ይህንን አስወግዱት፣ አዲሱን እርሾ ሁኑ ነው። አዲስ እርሾ አዲስ ዘመን ነው። በዚህ በአዲስ ዘመን በ2015 ዓመተ ምህረት አዎ ሊበቃን ያስፈልጋል። በ2014 ሊቆም ያስፈልጋል። ያ መከራ፣ ያ ስቃይ፣ ያ ስደት በዓለም ላይም በሀገራችን ላይም የምንሰማው ሰቆቃ፣ ያየነው ስደት፣ የሰላም እጦት ይሄ ሊበቃ ያስፈልጋል። በዘመነ ሉቃስ ሰዎች ተረጋግተው የሚኖርበት፣ ሰላማዊ ሕይወት የሚያገኙበት፣ የማይፈናቀሉበት፣ በደስታ የሚኖሩበት፣ ስራቸውን ተረጋግተው የሚሰሩበት ዘመን ሊሆን ያስፈልጋል። ስለዚህ ሁላችንም በዚህ መልኩ ካላሰብን፣ ሁላችንም በዚህ ካልተመለከትን እግዚአብሔር ይቆጣናል። የእግዚአብሔር እሳት እንዳይበላ ልንጠነቀቅ ያስፈልጋል። በዚህ በአንደኛ ጴጥሮስ 4:3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በአራቱም ዘመናት ላይ ታላላቅ ስራዎችን ሰርቷል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመናት የሚቆጠሩት በአራቱ መደብ ነው። በዮሐንስ፣ በማቴዎስ፣ በሉቃስ፣ በማርቆስ በእነኚህ ነው ዘመናት ዓመታት የሚፈራረቁት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም በእነዚህ ዘመናት ታላላቅ ስራ የሰራባቸው ቀናት ናቸው። በተለይ በዘመነ ዮሐንስ ከሰማየ ሰማያት ወርዷል። ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕቱም ድንግልና ተጸንሷል። በዘመነ ማቴዎስ ደግሞ ተወልዷል። ተወልዶ በዚህ ምድር ተመላልሷል። አዎ እንደ ሕፃናት በየጥቂቱ እያደገ እየታዘዘ አምላክ ሰው ሆነ፣ ሰው አምላክ ሆነ ነው። የእኛን ስጋ ስለለበሰ ሰው ነው፣ ከስጋችን ተዋህዷል። በዚህ በዘመነ ማቴዎስ የተወለደው ከድንግል ማርያም ከዚች ቅድስት ከሆነችው ንጽሕት ከሆነችው ተወልዷል። በዘመነ ሉቃስ ደግሞ ማርቆስ ደግሞ ተጠምቋል። አዎ በየጥቂቱ አድጎ በ30 ዘመን በዮርዳኖስ ላይ በዛ የሰው ልጆች በኃጢአት ተባረው የሰው ልጆች የዲያብሎስ አሽከር ሆነው አዳም ባሪያ ሆኖ ሔዋን ባሪያ ሆና ሲረግጣቸው ሲገዛቸው በዛ ውስጥ ክርስቶስ ተጠመቀና የዕዳ ደብዳቤያችንን አዎ በእግሩ ረግጦ አጠፋልን። ደስ ይበለን፣ ነፃ ወጣን። በዚህ በዘመነ ማርቆስ፣ በዘመነ ሉቃስ ደግሞ አጠቃላይ ወደ ቀራንዮ አደባባይ ነው የሄደው። ስለ ሰው ልጆች ተሰቀለ፣ ተገረፈ፣ ራቁቱን በቀራንዮ አደባባይ ሞታችንን በሞቱ ደምስሶ የሰው ልጆችን ነፃ ያደረገበት ዕለት ነው። ክርስቶስ ስለኛ እንደዚህ ከሆነ እኛስ ስለኛ እንዴት እያደረግን ነው? ክርስቶስ ስለ ሰው ልጆች ተሰቀለ። ኃጢአት ሳይኖርበት በደል ሳይኖርበት በበደላችን በኃጢአታችን ራሱ ካሳ ሆኖ የሰው ልጆችን ነፃ ወጣ። እኛስ ዛሬ በዓለም ላይ የምናደርገው እርስ በርስ የምንገዳደለው፣ እርስ በርስ የምንበላለው፣ አንዱን አንዱ የሚያጠፈው፣ አንዱን አንዱ የሚገፋው ለምንድን ነው? ክርስቶስ ፍቅር ነው። እኛ የክርስቶስ ልጆች ነን። ባሪያውና በምሳሌ የፈጠረ ልጆቹ ነን። ለምን አንፋቀርም? ለምን አንግባባም? ክርስቶስ አምላካችን ነው። ክርስቶስ መሪያችን ነው። በዚህ በዮሐንስ አፈወርቅ ላይ ደግሞ ክፉ ዘመን የለም፣ ዘመኑን ደግ የሚያደርጉት ሰዎች ናቸው፣ ክፉም የሚያደርጉት ሰዎች ናቸው ይላል። እውነት ነው። እግዚአብሔር ዘመንን ባርኮ ሰጥቶናል። የዘመን ክፉም የለውም። ዘመኑን ክፉ የሚያደርጉት መሪዎች ሰዎች ናቸው። ዘመኑንም ደግ የሚያደርጉት ጥሩ የሚያደርጉት መሪዎች ናቸው። ስለዚህ ይህንን አዲሱን ዘመን ግን ሕዝባችንን በሰላም በፍቅር እንድንመራው ያስፈልጋል። እግዚአብሔር ይምራ ብለን ለእግዚአብሔር ልንሰጠው ያስፈልጋል። ኃይል እንዲሆነን፣ ጉልበት እንዲሆነን፣ አስተዋይ ልቦና እንዲሰጠን ዮሐንስ አፈወርቅም የዘመን ክፉ የለም ብለዋል። እውነት ነው። ክፉ የምናደርገው እኛ ስለሆን ከዚህ ልንቆጠብ ያስፈልጋል። በዚህ በመዝሙር 65 ቁጥር 11 ላይ ወተባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ብሎ ነቢዩ ዳዊት ተናግሯል። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብ ይጠግባል። እውነት ነው። ዓመታትን የሚባርክ እግዚአብሔር ነው። ምድርን የሚያስጌጥ በአበባ ልምላሜን ሁሉ የሚሰጥ እግዚአብሔር ነው። እግዚአብሔር ለሁላችንም ሕይወት የሆነን ለሁላችንም አዎ ሰላም የሆነን ኢየሱስ ክርስቶስ ነው። ስለዚህ እንዲባርከን እንዲቀድሰን አበቦችን እንዳስጌጠ የእኛንም ሕይወት እንዲያስጌጥልን ሁላችንም በማስተዋል ልንንቀሳቀስ ያስፈልጋል። አዲሱ ዓመት የፍቅር ዓመት፣ የአንድነት ዓመት፣ የሰላም ዓመት እንዲሆንልን ያስፈልጋል። በተለይ እነኚህ በየአራቱም ዘመናት የሚፈራረቁት አሁን ዘንድሮ ዘመነ ሉቃስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ይህን ካላንደር አውጥታ ኢትዮጵያውያን ይሄ በዚህ እንዲመሩ ዓመታትን ሁሉ እንዲያውቁ ያደረገች። ታዲያ ይቺ ቤተክርስቲያን ዛሬ ምንም እንዳልሰራች ምንም እንዳላደረገች ሰዎች ይቆጥሯታል፣ ይገፏታል። አዎ ግን በክርስቶስ ደም የተመሰረተች ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች አትፈርስም፣ አትገፋም። መሰረቷ ክርስቶስ ስለሆነ ተከታዮቿም እንደዚሁ ጠንካራ ናቸው። ስለዚህ አዲሱ ዓመት ለሁላችንም የሰላም ዓመት እንዲያደርግልን፣ የፍቅር ዓመት እንዲያደርግልን እግዚአብሔር አምላክ ይርዳን። ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን አምላክ ዘመኑን የበረከት፣ የአንድነት፣ የሰላም፣ የፍቅር ዘመን እንዲያደርግልን የአምላካችን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት።